2012 ዓመተ ምህረት ባለፈው ዓመት ማጠናቀቂያ ላይ ሀገራዊ እና ክልላዊ ምርጫ ለማካሄድ እቅድ ተይዞ እንደነበረ ይታወቃል። በህገ መንግስቱ መሰረት በየ5 ዓመቱ ስለሚከናወን ማለት ነው። ይሄን ሀገራዊ ምርጫ በሚመለከት ወረርሽኙ ሲከሰት ስራውን በተቀመጠው ድርጊት መርሃ ግብር መሰረት ማከናወን እንደማይችል የምርጫ ቦርድ ለህዝብ ተወካዮች ምክር ቤት ካቀረበ በኋላ፣ ይሄም ለህገ መንግስት አጣሪ ጉባኤ ተመርቶና በፌዴሬሽን ምክር ቤት ተወስኖ ምርጫው እንዲራዘም መደረጉ ይታወሳል። ስለዚህ አሁን በደረስንበት የግንዛቤ ደረጃ፣ የመከላከል እርምጃዎችን ለመውሰድ ያለው ዝግጁነት፣ እነዚህን ሁሉ ታሳቢ ያደረገ ፖለቲካዊ እንቅስቃሴዎችና ምርጫን ማካሄድ እንደሚቻል፣ ለዚህም የሚሆን የምርጫ ስነምግባር መመሪያ ማዘጋጀት እንደሚያስፈልግ የጤና ሚኒስቴር በሰጠው ምክረ ሀሳብ መሰረት የመከላከል እርምጃዎችን የያዘ የምርጫ ስነ ምግባር ደንብ ተዘጋጅቶ የምርጫ ስራ መጀመር አለበት የሚል ውሳኔ የተወሰነ። ስለዚህ በ2013 ዓመተ ምህረት ምርጫ እንዲካሄድ የሚያስችሉ ድርጊት መርሃ ግብሮች ተዘጋጅቶ፣ አስፈላጊ ቅድመ ዝግጅት ተዘጋጅቶ ምርጫ ቦርድ ወደ ስራ እንዲገባ የሚደነግግ ውሳኔ ነው። የምርጫ ቦርድ አስፈላጊውን ዝግጅት እያደረገ ይገኛል።